ባለቤትነቱ የቻም ዊንግስ አየር መንገድ የሆነው ኤርባስ A320 አውሮፕላን ከደማስቆ መነሳት ከነበረበት 3 ሰዓታትን ዘግይቷል። የበረራ ቁጥሩ 501 የሆነው አውሮፕላን 156 ተሳፋሪዎችን ጭኖ ከሶሪያ ደማስቆ ወደ ኢራቅ ባግዳድ ይጓዝ ዘንድ ቀጠሮ አለው። በ business class የተጫነውን መሐንዲስ ጨምሮ የኢራንና የኢራቅ የጸጥታ አካላት እንደሚጓዙ ከመገለጹ በቀር ማን በዚያ እንደተሳፈረ ከተጓዦቹና ከሲአይኤ በስተቀር የሚያውቅ የለም። ከኳታር አልኡዴድ የጦር ሰፈር የተነሱት ሶስት አሜሪካ ሰራሽ MQ-9 Reaper ድሮኖች የባግዳድ ሰማይ ላይ ወጡ። ለኢራቅ የበረራ ተቆጣጣሪዎች ድሮኖቹ አልታጠቁም የሚል መረጃ ተሰጥቷል። ድሮኖቹም የባግዳድ ዓለም አቀፍ አየር ማረፊያን ሽር ብትን ይሉበት ጀመር። የድሮኖቹ እያንዳንዱ እንቅስቃሴ ከአሜሪካዋ ኔቫዳ ቁጥጥር ይደረግበታል። በሦስት ዙር ኢራቅ የገቡት ሦስቱ ድሮኖች አንድ ዓላማ አላቸው። አንድ ባግዳድ የሚደርሰውን ሰው ከአውሮፕላኑ እስኪወርድ ድረስ መጠበቅ፣ እርሱ መሆኑንም ማረጋገጥ። ከዚያም ከሆዳቸው በታጠቁት ሄልፋየር ሚሳኤል የሚጓዝበትን መኪና ማንደድ። ይህ እንዲሆን ከሌሊቱ 10 ሰዓት ጀምሮ ጎጆዋን እንደምትቃኝ ወፍ መጠበቅ ነበረባቸው። የሚጠበቀው እንግዳ ከነጋቱ 12 ሰዓት ገደማ ከተፍ አለ። አንድ ጥቁር ግዙፍ መኪና ከአንድ ቶዮታ ካምሪ አውቶሞቢል ጋር ሰውየውን እየጠበቁ ነው። ኤርባሱ እንግዶቹን እንዳራገፈ መኪኖቹ እንግዶቹን ተቀበሉ። በአየር ማረፊያው የካርጎ ማስተናገጃ ክፍል በኩል ፈትለክ ብለው መውጣት ጀመሩ። ጉዟቸው ግን ከ7 ደቂቃዎች በላይ መዝለቅ አልቻለም። ሄልፋየር ሚሳኤሎቹ ከማህደራቸው ተለቀቁ። ትራምፕ ነጩ ቤት የገቡለት ነበር የቴህራንና ዋሽንግተን ነገር ይበልጥ የደፈረሰው። የኒኩሌር መሳሪያ አላመርትም ብላ የዕቀባ ስምምነት ከአሜሪካና አጋሮቿ ጋር የተፈራረመችው ኢራን በባራክ ኦባማ ማዕቀቦች እንደሚነሱላት ቃል ተገብቶላት ሁለቱ ሀገራት ደህና ከርመው ነበር። ዶናልድ ትራምፕ ሲመጡ ግን ስምምነቱ አልጣመኝም ብለው 2018 እንደ አውሮፓውያን አቆጣጠር ላይ ቀደዱት። አንቀላፍተው የነበሩትን የማዕቀብ ሳጥኖችም ከተኙበት ቀሰቀሷቸው። ያኔ እንካ በንካው ተፋፋመ። አሜሪካ የኢራን መርከቦችን አላንቀሳቅስም አለች። ኢራን የአሜሪካን ድሮን መትቼ ጥያለሁ አለች። ነገሩ ቅጥ ያጣው ግን ታህሳስ 29 2019 እንደ አውሮፓውያን አቆጣጠር ላይ ነበር። ኪርኩክ በሚገኝ ወታደራዊ ጦር ሰፈር ላይ የተፈጸመ የሮኬት ጥቃት ለአሜሪካ ወታደሮች ያስተረጉም የነበረን ሰው ሲገድል የአሜሪካ ጦር ሰራዊት አባላት ላይ ጉዳት አደረሰ። ማን ፈጸመው የሚለውን ጥያቄ አሜሪካ ካታይብ ሂዝቦላህ ስትል መለሰችው። ቡድኑ በኢራን የሚደገፍና በኢራቅ የሚገኝ አምሳለ ሂዝቦላ ነው። ታህሳስ 29 የበቀል ቀን ሆነ። አሜሪካ ኢራቅና ሶሪያ ውስጥ ያለውን ቡድን ይዞታ ደበደበች። አራት አዛዦችንም እንደደመሰሰች በኩራት ይፋ አደረገች። ይህ በሆነ በሁለተኛው ቀን የባግዳድ ሰው ግልብጥ ብሎ ወጣ። የአሜሪካ ኤምባሲን ሰብሮም ከፍተኛ ሁከት ተነሳ። ትራምፕም ከዚህ አመፅ ጀርባ ኢራን አለች አሉ። አሜሪካ ከዚህ ጀርባ አሉ የሚባሉ ሰዎችን ላስወግድ ብላ የተነሳችው ከዚህ በኋላ ነበር። ሜጀር ጀነራል ቃሲም ሱሊማኒ ይገደል የሚለው ትዕዛዝ የመጣውም ከዚህ በኋላ ነው። የኢራን አብዮታዊ ዘብ ውስጥ ያለውን ቁድስ ኃይል የሚያዘው ሱሊማኒ ኢራን ከግዛቷ ውጭ ያለውን ኃይሏን አደራ የሰጠችው ሰው ነው። በኢራቅ በረሃ ወርዶ አይሲስን እንደ እባብ ጭንቅላቱን የቀጠቀጠ፣ ከየመን እስከ ሶሪያ በዘረጋው ወታደራዊ የትብብር መዋቅር የቴህራንን ተጽዕኖ ከፍ ያደረገ ሰው ነው ሱሊማኒ። የመካከለኛው ምስራቅ ከባድ ተጽዕኖ ፈጣሪ መሆኑም በድምፅ ማጉያ ይነገርለታል። በትራምፕ አንደበት ግን አሸባሪ ነው። በአስተዳደራቸው ዓይን የሽብር ቡድን የሚመራ የቀውስ ቀንድ ነበር። የአይሲሱን አቡበከር አልባግዳዲን አስገድለው ልባቸው የደነደነው ትራምፕ የኢራንን ወፍራም ወታደራዊ ባለሥልጣን ለማስገደል ብዙም የጨነቃቸው አይመስልም።
ነውጠኛው ጀነራል ቃሲም ሱሊማኒ ብቻውን አልነበረም። ሜጀር ጀነራል ሁሴን ጃፋሪ የሱሊማኒ ጠባቂና አማካሪ በዚያ አለ። ሌላኛው ጠባቂው ሻለቃ ሃዲ ታርሚም ከጎኑ ነው። የ47 ዓመቱ ኮሎኔል ሻህሩድ ማስፍሪም ይገኛል። የ27 ዓመቱ ካፒቴን ዋሂድ ዛማኒያንም የኢራንን ልዑክ ተቀላቅሏል። ከኢራቅ ህዝባዊ ሚሊሻ መሐመድ ሪዳ አልጀባሪ፣ ሐሰን አልሳዲ፣ አሊ ሃይዳር ሱሊማኒን አጅበዋሉ። ንጋቱ ላይ የተተፉት ባለ 45 ኪሎ ግራም ሄልፋየር ሚሳኤሎች ግን እነዚህን ሰዎች የሞት ስም ዝርዝሮች አደረጓቸው። ጀነራል ቃሲም ሱሊማኒ ያለበት መኪና በሁለት አሜሪካ ሰራሽ ሚሳኤል ሲመታ፣ ቀሪው በአንድ ሚሳኤል እንዳልነበር ሆነ። ሦስቱ MQ-9 Reaper ድሮኖች ተልዕኮው ተፈጽሟል የሚለውን ቃል ሪፖርት አድርገው ከስፍራው ተሰወሩ። የአሜሪካ አይን ግን አሁንም ማመን አልቻለም። ሶስት F-18 Hornet ጀቶች ተላኩ። የኢራቅ የበረራ ተቆጣጣሪዎች ከዚህ ዞር በሉ ቢሏቸውም ሁለቱ ጀቶች እንጂ አንደኛው ትዕዛዙን ሊሰማ አልፈቀደም። በእንዲህ አይነቱ ኦፕሬሽን ጊዜ ጥቃት መፈጸም ብቻውን በቂ አይደለም። ጥቃቱ በትክክል ኢላማውን መትቷል ወይም አልመታም የሚለው መታወቅ አለበት። ከጥቃቱ በኋላስ ሰው ተርፏል አልተረፈም የሚለው ጉዳይ መታወቅ ይኖርበታል። F-18ቶቹ የተላኩትም ለዚህ ነበር። ጀቶቹ ስራቸውን ጨርሰው እብስ አሉ። የኢራቅ ሕዝብም በደጃፉ የሆነው ተነገረው። ማንም ግን ሱሊማኒ ሞተ የሚለውን አልጠበቀም። ከኢራን ጋር ይሰራል የሚባለው የኢራቅ ሕዝባዊ ሚሊሻ አዛዦች ተገደሉ የሚለው የባግዳድ ከተማ ወሬ ሱሊማኒ ሞተ ወደሚለው ተቀየረ። ዶናልድ ትራምፕም በአደባባይ ወጥተው የዓለማችንን ቁጥር አንድ አሸባሪ ተገላግለነዋል አሉ። ኤምባሲዎቻችንን ሊያጠቃ ሲል አስወግደነዋል ሲሉም ጨመሩበት። ሱሊማኒ ለረጅም ጊዜ በሲአይኤ አይን ስር መውደቁ ጥቃቱን ለሲአይኤ ስኬታማ አድርጎለታል። ደማስቆ አየር ማረፊያ እንደደረሰ መረጃ ያገኘውም በዚህ ምክንያት ነው። ከደማስቆ ባግዳድ እንደሚዘልቅም ሹክ ተብሏል። ጀነራሉ ከህዝብ ጋር ያለ ገደብ መቀላቀሉ ዋጋ አስከፍሎታል። አሜሪካ የሚተኛ የሚበላበትን ጭምር ታውቅ ነበር ያሉም ብዙዎች ናቸው። የሱሊማኒ ሞት ኢራንን እንደ አራስ ነብር አስቆጥቷል። በቀብሩ ቀን እንኳን ሰው ከመብዛቱ የተነሳ ተገፋፍቶ 58 ሰው አልቋል። ኢራንም ዝም አላለችም። ኤን አልአሳድ እና ኢርቢል የሚገኙ የአሜሪካ የጦር ሰፈሮችን በባሊስቲክ ሚሳኤሎቿ በመደብደብ ብቀላዋን ተወጥታለች። ይሁንና የኢራን የብቀላ መረጃ የደረሳት ዋሽንግተን ተዋጊዎቿንና ጦር መሳሪያዎቿን ቀድማ ቦታ አስይዛ ኖራ አንድም ሰው አልተገደለባትም። የቃሲም ሱሊማኒ ግድያ አሁንም ድረስ ለቴህራን የከበደ ሐዘን ነው። ጀነራሉ ግን ቀድሞውኑ አካባቢውን በኢራን ደጋፊ ኃይሎች ሞልቶት ስሙ ሁሌም ይነሳል።